በሕይወታችን ላይ ብዙ ቆርጠን ልንጥለው የሚገባ አላስፈላጊ የሆነ ጠቃሚ መስሎ በሕይወታችን ውስጥ ጉዳት እያመጣ ያለ ከእግዚአብሔር ጋር እየለየን፣ ከእግዚአብሔር እየነጠለን፣ ከወገኖቻችን ጭምር በፍቅርና በአንድነት መኖር እንዳንችል ያደረገን የኃጢአት ሸለፈት አለ። ክርስቲያኖች ይህን ማስወገድ አለብን። አብርሃም ከእግዚአብሔር ጋር የተስማማው ወይም ደግሞ አምላካችን እግዚአብሔር ቃል ኪዳኑን አጽንቶ አብርሃምን የሚጠሉትን የጠላው፣ የሚወዱትን የወደደው፣ የሚያርቁትን ያራቀው፣ የሚያቀርቡትን ያቀረበው ይህንን ቃል ኪዳን ሸለፈት የማይጠቅመውን ነገር አስወግዶ ከጣለ በኋላ ነው። እግዚአብሔር ከእኛ ጋር እንዲወግን፣ እግዚአብሔር በጧቱም በማታም በጸሎት ስንለምነው ጆሮዎችን ወደ እኛ ዘንበል እንዲያደርግ ከሕይወታችን ላይ የተንጠለጠለ አላስፈላጊ ኃጢአት ሸለፈት ስላለ እርሱን ቆርጦ መጣል ያስፈልጋል። የቅናትና የምቀኝነት ሸለፈት ትውልዱን ወሮታል። በመካከላችን አለ። ብዙውን አንዱ በአንዱ ላይ የሚነሳው ቅናትና ምቀኝነት የሚባሉ ክፉ ከዲያብሎስ የተገኙ ዲያብሎስ በዓለምና በሰው ልጆች ሕይወት ላይ የዘራቸው ሸለፈቶች ስላሉ ነው። እነሱን ቆርጦ መጣል ያስፈልጋል። ክርስቲያኖች በእያንዳንዳችሁ ልቡና ላይ፣ በእያንዳንዳችሁ ሕይወትና እንቅስቃሴ ላይ በሽንገላ የተሞላ ፍቅር መሳይ ሸለፈት አለ። ፍቅራችን በሽንገላ የተሞላ ነው። ሳንወድ የምንወድ የምንመስል፣ ሳናከብር አክባሪ የምንመስል፣ የምንሳሳ፣ ስንገናኝ እኔ እኮ ለአንተ የምመኘው ይህን ነው ብለን መልካም ነገር የምናወራ፣ ከፊታችን ዘወር ሲል ብትደፋ ስላንተ ምን ያገባኛል የምንል ነን። ይህን ሸለፈት አውልቆ መጣል ያስፈልጋል። ይህ የአስመሳይነት ሕይወት ነው። ከኛ ሕይወት ሊወገድ ያስፈልገዋል። ሃይማኖታችን የብዙዎቻችን ማስመሰል ነው። ነጠላ ለብሶ መምጣት ብቻ፣ የተሰበረ ልብ የለም። ለንስሐ የቀረበ ልብ የለም። ለይቅርታ የተዘጋጀ ልብ የለም። የብዙዎችም ይሄ ብቻ አይደለም እኮ፣ ሃይማኖታችን ብቻ ሳይሆን ትዳራችንም ጭምር የብዙዎቻችን በማስመሰል የተሞላ ነው። ጓደኝነታችን በማስመሰል እነዚህና የመሳሰሉትን የኃጢአት ሸለፈቶች ቆርጠን ለመጣል ከእግዚአብሔር ጋር የማንስማማ ከሆነ የአብርሃም አምላክ የእኛ አምላክ ሊሆን አይችልም። እኛ የአብርሃም ልጆች ብንሆንም የአብርሃምን ስራ መስራት እስካልቻልን ድረስ እግዚአብሔር አባቶቻችንን አብርሃምን፣ ይስሐቅንና ያዕቆብን ባየበት ዓይኑ ሊመለከተን አይችልም። ልክ በቅዱስ መጽሐፍ የአብርሃምን ታሪክ ሲሰሙ ምነው እግዚአብሔር ለእኔ እንዲህ በሆነ ብለን የምንመኝ ከሆነ አሁን ያነሳሁትንና በዚህ ሰዓት ያላስታወስኳቸው ወይም ያላነሳኋቸውን ከእግዚአብሔር ጋር እንደ ግድግዳ እንደ ባሕር መካከላችን ላይ ተኝተው አላገናኝ ያሉትን ሸለፈቶች ቆርጦ መጣል ያስፈልጋል። እግዚአብሔርም ያለው እንደዚህ አባታችሁን አብርሃምን የወለደቻችሁን ሳራን ምን በሉ ተመልከቱ ነው ያለው። በትንቢተ ኢሳይያስ ምዕራፍ 51 ቁጥር 2 ጀምራችሁ ስትመለከቱ አባታችሁን አብርሃምን የወለደቻችሁን ማንን ያሳደገቻችሁን ማንን ሳራን ተመልከቱ። ስለዚህ እኛ ወንዶች አባታችንን አብርሃምን፣ ሴቶች ደግሞ እናታችንን ሳራን መሆን ያስፈልጋል። ምክንያቱም እኛ የእነሱ የእምነት ልጆች ነን። የአብርሃምን አምላክ ነው እያመለክን ያለ ነው። ሳራን በደስታ ልቧን የሞላውን አምላክ የሰራዊት አምላክ እግዚአብሔርን ነው እያመለክን ያለ ነው። ስለዚህ እንደነሱ መምሰል ሳራ ለአብርሃም ያላትን ክብር ሴቶች ደግሞ ለባሎቻችሁ ልትሰጡ ያስፈልጋል። ሳራ ትጠቀመው ባሏን የምትጠራበትን ቋንቋ ሚስቶች ለባሎቻችሁ መጠቀም ያስፈልጋል። አብርሃም ደግሞ ሚስቱን ሳራን ይጠራበት የነበረውን ቋንቋ ባሎች ለሚስቶቻችሁ በመጠቀም አባታችሁን አብርሃምን እናታችንን ሳራ መምሰልን ካልቻልን በስተቀር የአብርሃም አምላክ የይስሐቅና የያዕቆብ አምላክ ሁልጊዜ በቅዱስ መጽሐፍ ብዙ ጊዜ የማለባቸውና እግዚአብሔር የኮራባቸው ናቸው። እኒህ ቅዱሳን እግዚአብሔር የሚኮራባቸው፣ እግዚአብሔር የሚመካባቸው ቅዱሳኖቹ ናቸው። የእነዚህ አምላክ የኛ አምላክ ሊሆን አይችልም። ልክ እግዚአብሔር የአብርሃምን ስም ወደ ምን ቀይሮታል? የሰማሽኝ አይደለም? ወደ ምን ቀይሮታል? አብራም የሚለውን ወደ አብርሃም፣ ሶራ የሚለውን ወደ ሳራ። ይህ ማለት ከዚህ በኋላ እናንተን ዘራችሁን እንደ ሰማይ ከዋክብት በአንድ በይስሐቅ ከአንቺ አብራክ በተከፈለው በይስሐቅ ዘርሽ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል። ጽድቃቸው በጽድቅ እናንተን የመሰሉት እንደ ሰማይ ከዋክብት ይበዛሉ። እኔን በማምለክ፣ እኔን በመከተል፣ የኔን ፈቃድ በመፈጸምና በማድረግ እናንተን የሚመስሏችሁ እንደ ሰማይ ከዋክብት ይበዛሉ። ከእናንተ በሥጋ ብቻ ተወልደው በሃይማኖት እናንተን የማይመስሉ እኔን ያልተከተሉት ልጆቻችሁ ደግሞ እንደ ባሕር አሸዋ ይበዛሉ ሲል እግዚአብሔር የብዙዎች እናት ሲላት ሶራ የነበረውን ስሟን ሳራ ተብለሽ ትጠሪያለሽ አለ ብሎ ቀረ። አብርሃም የነበረውን ስሙ አብርሃም ብሎ የብዙሃን አባት ትሆናለና ከዚህ በኋላ ስም አብርሃም ይሆናል አለው። ከዚያ ጊዜ ጀምሮ እግዚአብሔር እንዳለው አብርሃም ሆኖ ቀረ።